ኪዳን ነው ለእርሱ የተሰጠው፣ አባ ሀብተ ማርያም ለጽድቅ የመነነው፣ ክብሩ ታላቅ ነው፣ ጸጋው ልዩ ነው። ጽኑ ቃል ኪዳን ነው ለእርሱ የተሰጠው፣ አባ ሀብተ ማርያም ለጽድቅ የመነነው፣ ክብሩ ታላቅ ነው፣ ጸጋው ልዩ ነው። የጸሎቱ ዕጣን ደዌውን አድኗል። የታወረው በርቶ ሽባውን ተርትሯል። ዛሬም ለዓለማችን ጽኑ መዳኛ ነው። አባ ሀብተ ማርያም ኪዳኑ ልዩ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንኳን በዛሬው ዕለት ታስበው ለሚውሉ ቅዱሳን በዓላት ወርኃዊና ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ጥር 26 እንኳን ለጻድቁ አባታችን አቡነ ሀብተ ማርያም መታሰቢያ ክብረ በዓል በሰላም በጤና አደረሳችሁ። ሰላም ለጽንሰት እከ እመ ማኅፀነ ቅድስት ዮስቲና በብስርዓተ ጻድቅ ባህታዊ ዘሲናአይ ዜና ሀብተ ማርያም ጴጥሮስ ሐዋርያ። ወልድዬ ዮና መሐሪነ ምግባረ ጽድቀ ወግወእኒ ልቦና አፍቅሮ ቢእስ አህሳሰ ዘምስለ ፍጽማት ትሕትና መልአከ አቡነ ሀብተ ማርያም መልካ አቡነ ሀብተ ማርያም አቡነ ሀብተ ማርያም።
ጽኑ ቃል ኪዳን ነው ለእርሱ የተሰጠው፣ አባ ሀብተ ማርያም ለጽድቅ የመነነው፣ ክብሩ ታላቅ ነው፣ ጸጋው ልዩ ነው።
አቡነ ሀብተ ማርያም አባታችን ታላቁ ጻድቅ አባታችን አቡነ ሀብተ ማርያም የተወለዱት በውዝር አውራጃ ልዩ ስሙ የራዊ በተባለ ቦታ ሲሆን የአባታቸው ስም ፍሬብሩክ የእናታቸው ስም ደግሞ ዮስቲና ይባላል። ሁለቱም ሕገ ጋብቻ ጸንተው ሕገ እግዚአብሔርን ጠብቀው በምግባር ትሩፋት ሰርተው በንጽህናና በቅድስና ይኖሩ ነበር። ሆኖም ልጅ አልነበራቸውም። በዚህ ሁኔታ ያዘኑ ቅድስት ዮስቲና ማለት እናታቸው መንነው በአካባቢያቸው ከሚገኝ ጫካ ውስጥ ዋሻ ፈልገው ገብተው ዘጉ። በዛም አንድ መናኝ መነኩሴ አግኝተዋቸው እግዚአብሔር በቅድስቲቱ ያለውን ጽድቅ ነገር ስለገለጠላቸው አንቺ ለምንኩስና የተፈቀድሽ አይደለሽም፣ ወደ ቤትሽ ግቢ፣ ጸሎትም ለዓለም ሁሉ የሚጠቅም ሰው ሁሉ የሚመጥን ስሙ ገድሉ ትሩፋቱ በዓለም ሁሉ የሚነገርለት ወንድ ልጅ ትወልጃለሽ አሏት። እግዚአብሔርንም ጽድቅ ታምርን የሰሙ ቅድስት ዮስጢና እግዚአብሔር እያመሰገኑ ወደ ቤታቸው ተመለሱ። የተናገረውን የማያስቀር አምላክ ቸርነቱ ጎበኛቸውና ነሐሴ 26 ቀን ጸነሱ። ግንቦት 26 ቀን ደም ግባታቸው እንደ ንጋት ኮከብ ያማሩ ሀብተ ማርያም ተወለዱ። የተሰጠ ሀብተ ማርያም
ክብሩ ታላቅ ነው፣ ጸጋው ልዩ ነው፣ ባህታዊ ነው፣ ጸጋው ልዩ ነው፣ ጸጋው ልዩ
እግዚአብሔር ለቅድስና ስራ ስለመረጣቸው በእናታቸው ጀርባ ታዝለው ወደ ቤተ ክርስቲያን ሄደው በሕፃን አንደበታቸው ከቀዳሹ ካህን ጋርም እግዚኦ መሐረነ ክርስቶስ በማለት ይጸልዩ ነበረ። ባደጉም ጊዜ ይህንን ጸሎት ደጋግመውም ይጸልዩ ነበር። ልባቸውም እስኪንጠበጠብ ላባቸው እስኪንጠበጠብ ድረስ በመስገድ ይጋደሉ ነበረ። አንድ ቀንም ከአባታችን ጎን እንደተኙ ከድንገትስ እግዚአብሔር በድምፅ ሀብተ ማርያም ሆይ አንተ የተመረጥክ ዕቃ አድርጌሃለሁ፣ ቃሌን ለተመረጡ ሰዎች ተናገር አላቸው። ይህንን ግን የተበሰረላቸው በቤታቸው ከከብቶቹ የሚጠብቁት ጊዜ ነበረ። እድሜያቸው እየገፋ ሲሄዱ አባታችን ትምህርት ቤት አስገቧቸው። ለአቅመ አዳም በደረሱ ጊዜ ሚስት አጩላቸው። ራሳቸውን ግን ድንግልና ሕይወትን መርጠው ከወላጆቻቸው ቤት ኮብልለው ገዳም ገቡ።
ይሰበር ደብረ ብዙኃን አንጸባረቀች።
ልጄ ሆይ ራስህን ለእግዚአብሔር ታስገዛ ዘንድስ ወደ ገዳም ብትሄድ ሰውነትንም ለመከራ አዘጋጅ። መጽሐፈ ሲራክ ምዕራፍ 2 ቁጥር 1። በዛን አባ ሳሙኤልም የሚባሉ በረዳትነት ሊያገለግሉ ብዙ ግብረ ተአምራትን ተደርጎላቸው ዛሬ ይሰበር ገዳም ተብሎ የሚጠራው ስፍራ 3 ወራትም ጽምዕድ እንደ በሬ ትጉህ እንደ ገበሬም እንዲሉ በጾም በጸሎት ተጠምደው ሳለ መታሰቢያ በዚህ ዋሻ አደርጋለሁ በማለት እግዚአብሔር ቃል ኪዳን ገብቶላቸው በገባላቸው ጊዜ እረፍታቸው በደረሰ ጌታ ተገልጦላቸው ስለ ጋድሎ ስለ ንጽሕናቸው 7 አክሊልን እንደሚቀበሉ ነገራቸው። በ490 ዓመተ ምህረት ህዳር 26 ቀን ባረፉ በደብረ ሊባኖስ ገዳም መካነ ቅዱሳን ቀበሯቸው። የአባታችን የጻድቁ ሀብተ ማርያም ረድኤት በረከት ምልጃና ቃል ኪዳናቸው ከኛ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን።
ተክለ ሃይማኖት አጽሙን ለመነ፣ ደብረ ሊባኖስ ምሕረት ሆነ።
አቡነ ተክለ ሃይማኖትና አቡነ ሀብተ ማርያም። ያን ጊዜ ክቡር የሆነው አቡነ ተክለ ሃይማኖት ጠርቶ ልጄ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደህ ብዙ ምርኮ እንዳገኘህ በአንተ ፈጽሞ ደስ ይለኛል አለ። ነገር ግን የሞላ ምልክ አንድ ነገር አለ፣ እሽ በለኝ ቢል አቤቱ ጌታ ሆይ ምንድን ነው ነገሩ አለውት። የምለምንህ አንድ ነገር አለኝ፣ እሽ በለኝ ቢሉ አቤቱ ጌታ ሆይ ምንድነው ነገሩ አለውት። ክብሩ አባታችን አቡነ ተክለ ሃይማኖት ከተቀበሩበት ቦታ እንድትቀበር ቃል ኪዳን ይግባልኝ አለኝ።
ድረስ ጠላታችንን ደምስስ፣ እንደ ንጉሡ እንደ ናኦል በቅፍ አድርገን እንዳንወድቅ።
ይህንንም አደርግ ዘንድ ስለምን ትለምነኛለህ ብሎ በመለሰለት እነሆ በሀገር ላይ የታዘዙት 5 መቅሰፍቶች አሉና ስለዚህ ነው። እሊሁም አንዱ የመብረቅ ነው፣ ሁለተኛው ቸነፈር ነው፣ ሶስተኛው ረሃብ ጦርነት ነው፣ አራተኛው ወረርሽኝ ነው፣ አምስተኛው እሳት ቃጠሎ ነው። አንተ አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረባትም ሀገር ከዚህ መቅሰፍት ትድናለች። ልጄ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪ ከእግዚአብሔር ዘንድ የተሰጠህ እኔ የማውቀው ክብር አለህና ስለዚህ ነው አለኝ። ይልቁንስ እንዳልኩህ በተቀበርኩበት ቦታ ትቀበርልኝ ዘንድ ቃል ኪዳን ግባልኝ ብሎ መላልሶ ማለደ። ከገድላቸው አቡነ ሀብተ ማርያም ከቃል ኪዳናቸው ሀገራቸው 5 መቅሰፍቶችን ይጠብቁ ዘንድ አሜን። ይጠብቁን። ቃል ኪዳኑ
ሀብተ ማርያም ለጽድቅ የመነነው ክብሩ ታላቅ ነው፣ ጸጋው ልዩ ነው። የጻድቅ ሰው ጸሎት ኃይልን ታደርጋለች፣ በስራዋ ብዙ ፈውስን ትሰጣለች። ይደርብን ለኛ
እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከእነዚህ ከታናናሾች አንዱ ቀዝቃዛ ውሃ ብቻ በደቀ መዛሙርቱ ስም ቢያጠጣ ይኸውም እላችኋለሁ ዋጋው አይጠፋም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40። ሰላም ለዝክረ ስምከ ዘይትፈቀረ እመ ወይነ ዘየአስር ድምፀ ወርኃዊ ዘመነ ሀብተ ማርያም ፍቅሩ ወልደ ማርያም ሕፃነ ከመስለ አሊከ አስተሃሚም ተክለ ሃይማኖት ምእመን እስከ ለከ ለድእነኒ እምር ለኩሉ ሐዘን ላከ ሀብተ ማርያም። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያዎች አሉ ታብቅቷል ክብር፣ ስለ ፍጹም ምልጃው ለእኔ ግን ይለያል ጻድቅ።